ክቡራትና ክቡራን ተመልካቾቻችን የመንታ መንገድ ሰዓት ላይ ነው የምንገኘው። መንታ መንገድ ከጥቂት ሳምንታት እረፍት በኋላ ተመልሶ መጥቷል። ምን ነበር በቆይታው፣ ምን ሀሳቦች ሲነሱ ነበር የሚለውን እናነሳለን። እንኳን ደህና መጣችሁ።
እንኳን ደህና
በቤታችን ስቱዲያችን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንዴት ናችሁ?
ጠፍተሽ ነበር። መንታ መንገድ ምንድን ነው፣ መንገድ ተዘግቶበት ነው ወይ የሚል ጥያቄ ነበር።
ትንሽ አረፍ እንዲል ተፈልጎ ነበር ያረፈው። ጥቂት ሳምንታትን ታሪኮች እየመረጥን ነበር። ተመልካች ጋር መድረስ ያለባቸው የሚመጥኑ ታሪኮችን ስንመርጥ ነበር የቆየ ነው። የጠየቁም ነበሩ፣ ለምን ቀረ፣ ሀሳብ አስተያየቶቻቸውንም ሲሰጡን የነበሩ ነበሩ። ተመልሰናል።
አልቀረም ማለት ነው።
አርፎ ነበር መንታ መንገድ ሲባል ግን ሌላ ትርጉም አለው። አረፈ መንታ መንገድ ስትል ያው እረፍት ከእረፍት በኋላ ተመልሷል እና እረፍት ላይ በነበረበት መንታ መንገድ እረፍት ላይ እያለ ታሪኮች ይመጡ ነበር ወይ ሰው እረፍት ላይ ነው ብሎ እንዲያረፍ ፈቅዶለት ነበር መንታ መንገድ?
Officially announce አላደረግንም። Actually እንዳረፈ እንዲሁ እኛ የሚመጣበትን መልክ ቀየር ለማድረግ ነበር ያሳረፍነው። ታሪኮች ልክ ነው ይመጡ ነበር። ነገር ግን መምረጥ ስላለብን plus ደግሞ እስኪመጣም ይሄን ጊዜ እየጠበቅን ስለነበረ hold አድርገነዋል የተወሰነ።
ስለዚህ ዛሬ እንደ አዲስ ይጀምራል ማለት ነው። መንታ መንገድ
እንደ አዲስ ተመልሶ መጥቷል። መንታ መንገድ ታሪክ ይዤ መጥቻለሁኝ። እንደ ወትሮ ሁሉ አንድ ወንድም የገጠመውን ታሪክ ልኮልኛል። እናንተ ጋር ይዤው መጥቻለሁኝ። ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። የሰው ገንዘብ እጃችሁ ላይ አለ፣ በርከት ያለ ገንዘብ ነው። አሁን ላይ ደግሞ ያ ገንዘብ በጣም ያስፈልጋችኋል። የገንዘቡ ባለቤት አሁን አይፈልገውም ገንዘቡን፣ ነገር ግን እንድትጠቀሙት አልፈቀደላችሁም። በሚጠይቃችሁ ሰዓት ደግሞ ገንዘቡን ከየትም አምጥታችሁ ልትሰጡት አትችሉም። ግን አሁን ላይ ገንዘቡ በጣም ቸግሯችኋል፣ አስፈልጓችኋል። ምን ታደርጋላችሁ? እንደማይፈልገው ታውቃላችሁ። መቼ ሊጠይቃችሁ እንደሚችል አታውቁም። ግን እናንተ ትፈልጉታላችሁ ከሱ በላይ።
እሱ ደግሞ እንድንጠቀምበት አይፈልግም።
አይፈልግም። ይቀመጥ ነው ያለው እናንተ ጋር።
ጠይቀነው ነው ማወቅ የምንችለው ይመስለኛል አይደል? አንድ ነገር የሆነ ጥያቄ ካልተጠየቀ ሁልጊዜ መልሱ no የሚል ነው ይባላል እና አለመፈለጉን ከሱ መስማት ያለብን ይመስለኛል።
አይፈልግም፣ ሰውዬ አይፈልግም።
Normally አይፈልግም።
አይፈልግም።
Case ኡ የሆነ እንካ አትንካ አይነት ነገር እንደዛ ይመስለኛል።
እንዲቀመጥ ነው የሰጣችሁ፣ እናንተ ጋር አስቀምጡ ብሎ ነው የሰጣችሁ። ነገር ግን ብትጠቀሙበት ብታስፈቅዱት እኮ ሊፈቅድ ይችላል አይችልም፣ የእሱ ውሳኔ ነው። ምን ታስባላችሁ? ሳታስፈቅዱት ትጠቀሙታላችሁ ገንዘቡን ወይስ ደግሞ የሰው ገንዘብ ነው ብላችሁ ተውታላችሁ?
እኔ ለማሳመን የምጥር ይመስለኛል። ማለት እስከ መጨረሻው ድረስ በጣም ብዙ አይነት የማሳመኛ መንገዶችን መጠቀምና እሱን ማሳመኑ የተሻለ ይመስለኛል ሳያስፈቅዱ ከመጠቀም።
እኔም እንደዛው ነው የማደርገው። ምናልባት ግን ገንዘቡን እንድጠቀምበት እሱን ሊያሳምኑት የሚችሉ ትክክለኛ ምክንያቶችን ለማስረዳት እሞክራለሁ ከሱ። እሱ ግን የመጨረሻ ውሳኔው እንዲቀመጥ ብቻ ነው የምፈልገው አትጠቀምበት የሚለኝ ከሆነ ሐቁ ባለቤቱ እሱ ነው። ገንዘቡ እኔ ጋር ቢቀመጥም በመጨረሻም ግን ባለቤትነቱ ቆራጭ ፈራጩ በገንዘቡ ላይ እሱ ነው። ስለዚህ ምንም ያክል ሊያስፈልገኝ ይችላል፣ ግን የእሱ መብት ጥሼ ምንም ነገር ማድረግ ስለማልፈልግና ስለማልችልም ገንዘቡን እንደማስቀምጥለት ነው የሚሰማኝ።
እኔ ማስቀመጡ ራሱ ትክክል አይመስለኝም። ከዛ በኋላ እምቢ ካለ በኋላ እኮ በቃ ትሳሳታለህ። ስለዚህ ለምን ታስቀምጣለህ?
ግን ደግሞ እኔ ጋር እንዲቀመጥለት የፈለገበት ምክንያትም ደግሞ መታወቅ ያለበት ይመስለኛል። ለምንድን ነው እኔ ጋር ሊያስቀምጠው የፈለገው? ማለት አንዳንዴ የተቸገረ ሰው ጋር ገንዘብ ማስቀመጥ በራሱ ሌላ እንትን አለ። Just ድመት ፊት ስጋ አስቀምጠት እንደማለት ነው። ትነኪውና እንደማለት ነው።
By the way ምናልባት ገንዘቡ ከተቀመጠ በኋላ ይሆናል ያንተ የገንዘብ ፍላጎት የመጣው something፣ እሱ ያ መረጃ የለውም፣ ግን ገንዘቡ አንተ ጋር እንዲቀመጥ አድርጓል።
ያው ተርፎት ነው ያስቀመጠው።
እና አልገጠማችሁ እንደዚህ አይነት ታሪክ የለም? ብር እጃችሁ
ይኖራል፣ ግን አንድ 15 ብር ምናምን ነው የሚሆነው።
በጣም ጥሩ።
ከ60 ብር አይበልጥም። ቢሆንም ግን እነዚህ አይነት ገንዘቦች ደግሞ ብታስቀምጪውም ችግር የሌለው አይነት
እንዳትነካው አስቀምጥ ሳታስፈቅድ።
60 ብርም 60 ሚሊዮንም ግን ሀቁ እኩል ነው።
ሀቅነቱ እኩል ነው። ግን አንተ like ለማጥፋት እንትን የምትልበት level ኡ ከፍ የሚለው ገንዘቡ ከፍ እያለ በሄደ ቁጥር እንደዛ ሲሆን ከፍ ይላል እና 15 ብር ስላለብኝ ነው እንደዚህ የሚለኝ ማለት ነው።
ከ60 ብሬ ላይ ስጠው አፉ ብያለሁ።
መርሐባ። እሺ።
እሺ፣ ወደ ታሪካችን እንመለስ። መሰል ታሪክ ነው።
ይዤ የመጣሁት። እዚሁ መሀል ከተማ አዲስ አበባ የሚገኝ ባለ ታሪክ ነው የላከልኝ። ምናልባት ስሙ አስፈላጊ ስላልሆነ አላነሳውም። ምን ገጠመው መሰላችሁ? ገንዘብ አስቀምጧል የሆነ ሰው እሱ ጋር በአደራ መልክ አማና ነው ገንዘብ አስቀምጧል። እሱ አይደለም አሁን የተቸገረው፣ ገንዘቡ እሱ ጋር ስለተቀመጠ እሱ ተቸግሮ ሳይሆን ይህን ገንዘብ ያስቀመጠበት ሰው ከሀገር ውጭ ነው፣ ኢትዮጵያ ውስጥ የለም። በስራ ምክንያት ከሀገር ወጥቷል። ቅርብ ጊዜ ድረስ ይደዋወሉ ነበር። ከመሄዱ በፊት አብሮ ይሰሩ ነበር። ወደ ውጭ የመውጣት ውሳኔ ሲመጣና ሲወስን ሲወጣ ገንዘብና ንብረቶች ብሎኛል። ምን ያህል እንደሆኑ አሁን እዚህ ጋር ብዙም valid ስላልሆነ አንገልጸውም። ገንዘብና ንብረቶች አሉ፣ ነገር ግን አማና ነው፣ ለማንም ሰው እንዳትሰጥ ስመጣ ነው የምቀበልህ አይነት ነገር ብሎት ነው የሄደው። ቅርብ ጊዜ ድረስ ይደዋወሉ ነበር፣ ይጻጻፉ ነበር፣ ይገናኙ ነበር። ከቅርብ ጊዜ በኋላ ግን ድምፁ ጠፋብኝ ነው የሚለው ውጭ ያለው ጓደኛው። ንብረቱንም ለከሌ ስጥልኝ አላለም፣ እንደተቀመጠ ነው ያለው። ከዛ በመሀል ምን ተፈጠረ? የንብረቱ ባለቤት ነኝ የሚል ሰው ይመጣል እሱ ጋር። ይሄ ሰው ታሟል፣ በጠና ታሟል፣ ህመም ላይ ነው ያለው። ህመሙን ለመታከም በተደጋጋሚ ከሀገር ወጥቷል። ሀገር ውስጥ እያለም ደግሞ የገዛ ንብረቱን ሸጦ ገንዘቡን ጨርሷል፣ ለመታከም በሚል ምክንያት ማለት ነው። ቤተሰብ ያላቸውን ሀብት በሙሉ ሕክምና ላይ invest አድርገው መዳን አልቻለም፣ ወይም ደግሞ ተጨማሪ ሕክምናዎች ያስፈልጉታል። በመሀል የቤቱን ካርታ ያስይዝና ገንዘብ ይበደራል ከባንክ ለሕክምናው ምክንያት በሚል ማለት ነው። ገንዘቡን መመለስ አልቻለም። ባንኩ ቤቱን ሊወርሰው ሆነ። ባለ ሀቅ ነው። ገንዘቡና ንብረቱ ግን ከሱ እጅ የተሰጠው አይደለም፣ ቀጥታ ጓደኛውን ያስቀመጠበት፣ ጓደኛው ግን የለም፣ የማን እንደሆነም አልነገረውም። ይህ ግን ባለ ሀቅ ነኝ፣ ንብረቱ የኔ ነው፣ እንደዚህ እንደዚህ አይነት ነገር አለ፣ አንተ ጋር እንዳስቀመጠም ደግሞ አውቃለሁ ብሎት መጣ። እሱ ጋር እንዳስቀመጠ የሚያውቁም ሰዎች አሉ። እሱም እርግጠኛ ሆኗል። በአንዳንድ ምልክቶች አውቋል የእሱ እንደሆነ። ምን ላድርግ አለ። ጓደኛውን የጠየቀው ነገር የለም፣ አድራሻውን አያውቅም። ምን ትላላችሁ?
ንብረቱ ደግሞ የኔ ነው ብሎ የመጣ ሰው አለ።
ንብረቱ የኔ ነው ብሎ የመጣ ሰው አለ።
እሱ ራሱ ያለበት ችግር አለ።
ማረጋገጥ አልቻለም።
ማረጋገጥ አልቻለም። በዚህ በችግሩ በህመሙ ምክንያት ቤቱ ሊወረስበት ነው። ህመሙም እያደር እየጠናበት እየሄደ ነው። ገንዘብ ቢያገኝ ተጨማሪ ሕክምናዎችን ማድረግ ይችላል። Still ቤቱን ደግሞ ማቆየት ይችላል ራሱ ጋር።
ግን ደግሞ እንዳሰበው ካልሆነና ንብረቱ የኔ ነው ብሎ የመጣው ሰው ካልሆነ ሌላ ጣጣ ውስጥም ደግሞ የባሰ የከፋ ነገር ውስጥም ሊገባ የሚችልበት እድል አለ እንደማለት ነው።
በተወሰኑ ማረጋገጫዎች አውቄያለሁኝ የእሱ ንብረት እንደሆነ፣ የመጣው ሰውዬ ባለ ሀቅ እንደሆነ አውቄያለሁኝ።
የመጣው ሰውዬ
ነገር ግን ባለ ሀቅ መሆኑን ማወቄ የተጨማሪ ጭንቀት ፈጠረብኝ እንጂ ምንም እንዳደርግ ለውሳኔ አልረዳኝም።
አደራ ብሎት የሄደው ሰው ሌላ ሰው ስለሆነ ማለት ነው።
ሌላ ሰው ነው።
ይህን ለተመልካቾች አሳልፈን ብንሰጠው ጥሩ ይመስለኛል። ተመልካቾች ምን ትላላችሁ? የመንታ መንገድ ሀሳባችሁን በ9282 ላይ አስቀምጡልን። ምናልባት እናንተ በምትልኩት አንድ መልእክት የአንድ ሰው መፍትሄ ልትሆኑ ትችላላችሁና እንደ ቀላል እንዳታዩት። ከዚህ በፊት በርካታ የመንታ መንገድ ባለታሪኮች መጥተው አንድ መስመር አስተያየት የውሳኔ ምክንያት ስትሆን፣ የመፍትሄ ሀሳብ ስትሆን አስተውለናል። ስለዚህ ሀሳባችሁ አይናቅም፣ ትልቅ ለውጥ መፍጠር ይችላል።
እንግዲህ ክቡራትና ክቡራን ተመልካቾቻችን ታሪኩ የሰማችሁትን ይመስላል። አማና ተቀምጦባችኋል። አማና ያስቀመጠባችሁን ሰው ማንነትና አድራሻ ታውቁ ነበር ቅርብ ጊዜ ድረስ። አሁን ግን ተሰውሮባችኋል። ድምፁ ጠፍቷል። የማን እንደሆነ አልነገራችሁም። ንብረቱ የማን ነው? ባለቤቱን የሰማችሁት ነገር የለም። ነገር ግን በጎን ባለቤት ነኝ፣ ተቸግሬያለሁ፣ ይህ ንብረት የኔ ሀቅ ነው ብሎ የሆነ አካል ወደ እናንተ መጥቷል። ምን ትወስናላችሁ? የዛሬው ባለ ታሪካችን እዚህ መሀል ሆኖ ምን እንደሚወስን ምን እንደሚያደርግ ግራ ተጋብቶ ነው ያለው። አይኔ እያየ ይህ ሰው ህመሙ ጠንቶበት ወደ አኼራ ቢሄድ አላህ ብሎ ጸጸቱን አልችለውም ይለናል። ንብረቱም እንዲሁ ቤቱ ቢወረስበት አውላላ ሜዳ ላይ ቢወጣ ጸጸቱ የኔ ነው እያለ ነው። ጎን ለጎን ደግሞ አማና ነው፣ የሰው አደራ ተቀብሎ ነው ያለው።
አጣብቂኝ ውስጥ ነው ያለው። እናንተ ብትሆኑ ምን ታደርጋላችሁ? በባለ ታሪካችን ጫማ ላይ ብትሆኑ ምን ትወስናላችሁ? በ0948 9921 21 ላይ ሀሳብ አስተያየቶቻችሁን እንዲሁም ደግሞ MM ን በማስቀደም 9282 ላይ መልእክቶቻችሁን አድርሱን። ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡን እጅግ አድርገን እናመሰግናለን።
አዳዲስ ታሪክ ያላችሁም ሌሎች እንደዚህ ለውሳኔ ያስቸገራችሁ ሀሳቦችም ካሏችሁ ደግሞ በተጠቀሰው ስልክ ቁጥር ታሪካችሁን ልታጋሩን ለሌሎች መማሪያም እንዲሁም ማድረግ ይቻላል።
ሀሳቦቻችሁን እባካችሁ አድርሱን እንላለን። በቀጣይ ሳምንት ደግሞ የዚሁኑ መንታ መንገድ ላይ የሆነ ሀሳብ መፍትሄ ተብሎ የመጡትን ሀሳቦች ይዘን እንደምንመጣ
እውነት ነው። ሸሪዓዊ ብይን ይኖረዋል። አማናን በተመለከተ የሚመለከታቸውን አካላት እንጋብዛለን። ሀሳብ ይዘን እንመጣለን
ኢንሻአላህ። እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛ ነው። ወደ መገባደጃው ደርሰናል። መወዳ በድምቀት ወደ ተመልካቾቻችን እንዲደርስ ደግሞ አጋር የሆኑ ተቋማት አሉ። እነሱም ማመስገን ግዴታችን ነው። ሚናሬት ኢንጂነሪንግ፣ ባገር ትሬኒንግ እንዲሁም ነጃሺ 30ኛ ዓመቱን በድምቀት ያከበረው ነጃሺ ማተሚያ ቤት አጋራችን ነው። ከልብ ነው የምናመሰግነው። ሂሊቭ ደርማቶሎጂ እና ባቢ ስፔሻሊቲ ልዩ የጥርስ ሕክምና ክሊኒክም ከጎናችን ነበሩ። ከልብ ነው የምናመሰግነው።
ኢትዮ ሴራሚክስ እና ሮያል ሜት ትሬዲንግም እንደዚሁ አብረውን ነበሩ። ከዛ በተጨማሪም ደግሞ የሁልጊዜ አጋሮቻችን ሚና ፈርኒቸር እንዲሁም ደግሞ የጋር ኑር ምንጣፍና አረቢያ መጅሊስም አብረውን ነበሩ። ከዛ ባለፈ ደግሞ ሌና ፈይሰልን እንዲሁም ደግሞ ቀደም ሲል አቡ ሀኒፋንም እንዲህ chic ያደረጉን ደግሞ ማርኮ ሎሬንዞ የወንዶች አልባሳት ነው። እጅግ አድርገን ሁሉንም እናመሰግናለን።
እኔ ጋም ደግሞ ፈቲ ስታይል አለች ከጎናችን ናት። ፈቲ ስታይል የዘወትር አጋራችን ናት። እናመሰግናለን።
ተመልካቾቻችን እናንተም በየቤታችሁ ሆናችሁ በእረፍት ሰዓታችሁ እየተከታተላችሁን ስለሆነ ከልብ ነው የምናመሰግነው። ከመላው የስቱዲዮ ባለሙያዎቻችን ጋር ሆነን ከ8 ሰዓት ጀምሮ ከእናንተ ጋር ቆይታ አድርገናል። መወዳችን የዛሬው ይህንን ይመስላል። በቀጣይ ሳምንት ደግሞ ደመቅ ባለ ሌላ መሰናዶ አብረናችሁ የምንመጣ ይሆናል።
እንግዲህ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። እንግዲህ የዕለቱ መወዳ መዝናኛ ወደ እናንተ እያደረስን እኔ እስማኤል ተክሌ፣ ፈይሰል አሚን እንዲሁም ደግሞ መሐመድ ሰኢድ አቡ ሀኒፍ አብሮን ነበረ። ፈቲም ደግሞ መንታ መንገድን ይዛልን መጥታለች። ሁላችንም ከእናንተ ጋር ጥሩ ቆይታ አድርገናል። በቀጣይ ሳምንት እጅግ በጣም በሚያምሩ ቆንጆ ቆንጆ በሆኑ መሰናዶዎች ተመልሰን እንመጣለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።